ብዙ ዘመን በጣም በሱስ ቆይቼ ነበር እስከ 6 ዓመት። እና ከዛ ሱስ ለመውጣት በራሴ ከመለየት ወይም መለወጥ የሚለውን ትምህርት ስታስተምር መጀመሪያ በአእምሮ መታደስ እንዳለብኝ፣ ከዛ መንፈሴ መታደስ እንዳለበት እና ስጋዬ መታደስ እንዳለበት ተምሬያለሁ። በመንፈስ በስጋ መጀመሪያ በአእምሮ ለመታደስ የእግዚአብሔርን ቃል ማንበብ እንዳለብኝ፣ በመንፈስ ለመለወጥ ደግሞ ከእግዚአብሔር ሰዎች ጋር ህብረት ማድረግ እንዳለብኝ፣ በስጋ ያለው ደግሞ ቀጥሎ እንደሚመጣ፣ ለመለወጥ ደግሞ የአቋም ሰው መሆኔ፣ የተለያዩ ውሳኔዎች አሁን መጀመሪያ የተረዳሁት ትክክለኛውም ሆነ ትክክል ያልሆነውም ውሳኔ ልንወስን እንችላለን። የተራ ውሎው ግን የተራ ውሳኔና የተራ አቋም ነው ያልከው ነገር በጣም ገብቶኛል። እና ስለ ቢራቢሮ ስታስተምር በጣም ደስ ያለኝ ነገር ቢኖር ቢራቢሮ ለሆነች ጊዜ አንድ አመት ወይም ለ8 ወር ያን ያህል ራሷን እንደዛ ካደረገች እኛ በእግዚአብሔር አምሳል ያለን ሰዎች ምን ያህል ራሳችንን ማኮትኮት እንዳለብኝ ተረድቻለሁ። እናም የማንነት ቀውስ የሚለው በራሴም ላይ ደርሶብኛል። የማንነት ቀውስም መጀመሪያ የራሴን ማንነት ትቼ የሌላውን ሰው ማንነት ለመልበስ ብዙ ሞክሬያለሁ። እና መገለጫዎች የሚለው ከስነ ልቦናዊ የሚለው ከራስም አልፎ ለሌላውም ስጋት መሆን ብለ የአውሮፕላንን ነገር ያስረዳው ነገር እኔ ከራሴም አልፌ ለቤተሰቤ ስጋት ሆኛል። እንዲህ እኮ የለንም፣ እንዲህ ነገር አይሆንም ብያለሁ። እኔ የሐዋሳ ልጅ ነኝ፣ የአለምራ ሰፈር።
እዚች ጋር ቡና ጥራን እንጂ።
እጠራለሁ። እና በጣም ስጋት ሆነባቸው። እንዲህ የለህም፣ ብዙ ነገር መስራት እየቻለ አባቴ፣ እኔ ነው የሚያክለው አባቴ ብዙ ነገር መስራት እየቻለ አትችልም፣ እኛም አንችልም ብዬ ብዙ ነገር ለራሴም ለሌላውም ስጋት ሆኛል። መገለጫዎቹን መንስኤዎቹንም መፍትሄዎቹንም በጣም ተረድቻለሁ። መገለጫዎቹ የምትለው መጀመሪያ አካላዊ የምለው የራስን ተፈጥሮ አለመረዳት፣ ሁለተኛ ደግሞ መንፈሳዊ የምንለው መንፈሳዊ ኃጢአቴ ይቅር እንዳልተባለ ብዙ ጊዜ አስባል። እግዚአብሔር እንደማይወደኝ ብዙ ጊዜ አስባል እና ይቅርታ እግዚአብሔርን ከመጠየቅ በላይ ራሴን ወቅሳል፣ ራስን መውቀስ ብላል። እና ሶስተኛው ደግሞ ራሴን በክርስቶስ ማየት እንዳለብኝና አዲስ ፍጥረት አዲስ በክርስቶስ በውሳኔ ከማንነት ቀውስ ስንወጣ ራሳችንን በክርስቶስ ማየት እንዳለብን፣ በክርስቶስ ስናይ ደግሞ ቆሮንቶስ 3:18 ላይ የተናገርከው ማንም በክርስቶስ ቢሆን አዲስ ፍጥረት ነው የምትለዋ ነገር ገብታኛለች።
አንደኛ ነህ አንተ። እሺ።
እና ሱስ የሚባለው ነገር በጣም ገዝቶኛል እና በጣም ጨካኝም ገዢ እንደሆነ ተረድቻለሁ። ከዛም ለመውጣት ራሴን ማዳመጥ እንዳለብኝና ከእግዚአብሔር ሰዎች ጋር ህብረትን በማድረግ ያልከውን እዚህ ጋር ወዳለው ማለት ቢሆንም ሰውን መውደድን በተግባር ላሳይ እፈልጋለሁ። አመሰግናለሁ።
ብዙ አሉ በምድር ፍቅር አለን ሚሉ፣ የወደደ